ቦርጭ መቀነስ ለምትፈልጉ ሰዎች አንዳንድ መረጃ ልስጣችሁ። የመጀመሪያው high protein የሆኑ ምግቦችን መመገብ ነው። ይህንን ፕሮቲን ያላቸው ምግቦች ስንመገብ PYY የምንለው ሆርሞን፣ ከጥጋብ ጋር የተያዘ ሆርሞን ስለሚመነጭ ብዙ እንዳንመገብ ያደርገናል ማለት ነው። ሁለተኛ ደግሞ soluble fiber ወይም ደግሞ የሚሟሟ ፋይበር ያላቸው ምግቦች መመገብ ነው። ይህንን ስንመገብ እነዚህ ፋይበሮች ውሃ ስለሚይዙ ብዙ እንዳንመገብና የጥጋብ ስሜት እንዲሰማን ያደርጋል። የረጋ ቅባት ወይም ደግሞ trans fat ያላቸው ምግቦች አለመመገብ። የረጋ ቅባት ወይም ደግሞ trans fat ያላቸው ምግቦች ከበጣም ብዙ በሽታዎች ጋር ይያያዛል። እንዲሁም ደግሞ ክብደት ወይም ደግሞ ቦርጭ ለመጨመር አንደኛው ምክንያት ነው። አልኮል መጠጣት ከቦርጭ ጋር በጣም የተያያዘ ነው። እንዲሁም ደግሞ የተለያዩ የጤና ችግሮችን ያመጣል። ሌላው ደግሞ ጭንቀት መቀነስ ነው። ጭንቀት ካለ ከጭንቀት ጋር የተያያዙ ወይም ደግሞ stress hormone የምንላቸው ይመነጫሉ። እነዚህ ደግሞ ከክብደት መጨመር ጋር ወይም ደግሞ ከቦርጭ ጋር የተያያዙ ናቸው። ዶክተር ሶፎንያስ ኤርሚያስ ነኝ። አመሰግናለሁ። አብዛኛው ሰው ሎሚ ይጠቀማል፣ ግን ልጣጭና ፍሬውን ይጥለዋል። ከአሁን በኋላ ልጣጭና ፍሬውን እንደማትጥሉት እርግጠኛ ነኝ፣ ምክንያቱም እጅግ በጣም ብዙ ጥቅም ስላለው ማለት ነው። ሙሉ ሎሚ ስትጠቀሙ በውስጡ ቫይታሚን B6፣ ቫይታሚን B1፣ ቫይታሚን B2 አለው። እንዲሁም ቫይታሚን E፣ ቫይታሚን C አለው። እንዲሁም ደግሞ ፖታዥየም እና ማግኒዥየም በውስጡ ይዟል ማለት ነው። ሙሉ ሎሚ መጠቀም ያለው ጥቅም ክብደት ለመቀነስ ይረዳል፣ የቆዳ ጥራትን ይጨምራል፣ ኮሌስትሮልን ይቀንሳል፣ እንዲሁም ደግሞ የበሽታ መከላከል አቅምን ይጨምራል። በተለይ ደግሞ የኩላሊት ጠጠር ያለባችሁ ሰዎች የኩላሊት ጠጠር dissolve ለማድረግና የኩላሊት ጠጠር ደግሞ እንዳይዝ ይከላከላል ማለት ነው። ከአሁን በኋላ ሎሚውን ስትጠቀሙት ሙሉውን መፍጫ ውስጥ ከቱትና ከነልጣጩ ከነ ሁሉም ነገር በደንብ አድርጋችሁ ትፈጩታላችሁ። ከዛ በኋላ ከውሃ ጋር አብራችሁ ቀላቅላችሁ መጠጣት። ዶክተር ሶፎንያስ ኤርሚያስ ነኝ። አመሰግናለሁ። ዝናብ እየዘነበ ስለሆነ ብዙ ሰዎችን አሁን tonsillitis ያጠቃቸዋል። ለዚህ በቤት ውስጥ የሚደረግ ነገር እነግራችኋለሁ ማለት ነው። የሚደጋገምባችሁ ካላችሁ፣ ቶንሲል ያዛችሁም ካላችሁ ይሄ ነገር መፍትሄ ይሆናል። ከሕክምና ጎን ለጎን የሚያስፈልገን ነገር ምንድን ነው? አንድ ለብ ያለ ውሃ ያስፈልገናል። አንድ ብርጭቆ ለብ ያለ ውሃ። ከዛ በኋላ አንድ የሻይ ማንኪያ ጨው እናደርግበታለን። አንድ የሻይ ማንኪያ እርድ እናደርግበታለን። እርድ በውስጡ curcumin የምንለው anti-inflammatory agent አለ። ለዚህ እሱን ካደረግን በኋላ በሱ በቀን 4-5 ጊዜ መጉመጥመጥ ያስፈልጋል። ቶንሲል የሚደጋገምባችሁ፣ ቶንሲል የያዛችሁ ይህን ሞክሩት። በጣም amazing ነው። አመሰግናለሁ። እንቅልፍ ማታ ማታ አልወስድም እያለ ለሚያስቸግራችሁ ሰዎች በጣም ቀላል መፍትሄ ልንገራችሁ። የሚያስፈልጋችሁ ነገር ሁለት ነገር ብቻ ነው። አንድ ወተትና ሁለተኛ ደግሞ ንጹህ የተፈጨ እርድ ነው የሚያስፈልጋችሁ። አዘገጃጀቱ ግማሽ ሊትር ወተት ያስፈልገናል። ግማሽ ሊትር ወተቱን ካፈላነው በኋላ እስኪቀዘቅዝና ለብ እስኪል ድረስ እንጠብቅና አንድ የሻይ ማንኪያ እርድ እንጨምርበታለን። ከዛ እሱን ለ3 እስከ 5 ደቂቃ በደንብ ካዋሃድነው በኋላ እሱን ማታ ማታ ከእንቅልፍ ከ30 ደቂቃ በፊት መጠጣት እንቅልፋችሁ አሪፍ ይሆናል። ዶክተር ሶፎንያስ ኤርሚያስ ነኝ። አመሰግናለሁ። ብጉር የሚያስቸግራችሁ ሰዎች ይሄን አዳምጡ። ብጉር ማፍረጥ ወይም ደግሞ መነካካት ከጥቅሙ ጉዳቱ ነው የሚያመዝነው። ከበፊቱ የበለጠ ብጉር እንዲኖር ያደርጋል ስታፈርጡት ማለት ነው። ሁለተኛ ነገር ደግሞ የብጉር ጠባሳ ያመጣል። ሌላ ደግሞ ኢንፌክሽን እና ህመም ይኖረዋል ማለት ነው። ብጉር ካለባችሁ ፊታችሁን አትነካኩ። ማፍረጥ አይደለም መነካካት ራሱ ተገቢ አይደለም። ሁለተኛ ነገር ደግሞ ህመም የሚሰማችሁ ከሆነ ያበጠው ቦታ ላይ ወይ ደግሞ ብጉሩ ያለበት ቦታ ላይ ህመም የሚሰማችሁ ከሆነ በረዶ መያዝ ትችላላችሁ። ዶክተር ሶፎንያስ ኤርሚያስ ነኝ። አመሰግናለሁ። Depression ወይም ደግሞ ጥልቅ ድብርት አብዛኛውን ጊዜ የምንጠየቀውና እየተስፋፋ የመጣ ጉዳይ ነው። በኑሮ ውድነት፣ በአኗኗር ሁኔታ፣ በትምህርትና በሌሎች በሌሎች ጉዳዮች ብዙ ሰው depression እየተጠቃ መጥቷል። ዛሬ ምልክቶቹን እነግራችኋለሁ። እነዚህ ምልክቶች አሉባችሁ ማለት ግን depressed ናችሁ ማለት ላይሆን ይችላል። ራሳችሁ እንድትፈትሹበት ነው። ነገሮች ላይ ያላችሁ ፍላጎት መቀነስ፣ በፊት ያስደስቷችሁ የነበሩ ነገሮች አሁን የማያስደስቷችሁ ከሆነ፣ ጭንቀት፣ ምንም የሚያስጨንቅ ነገር ሳይኖር መጨነቅ፣ መረበሽ ስሜቶች ካሉ፣ ከፍተኛ የሆነ ድካምና የእንቅልፍ መዛባት፣ ምንም ነገር ሳትሰሩ መድከም፣ የአካል መድከም ብቻ ሳይሆን የጭንቅላት መድከም አይነት ስሜቶች ካላችሁ፣ ምንም ነገር ሳይኖር መበሳጨት፣ ማልቀስ፣ ተስፋ መቁረጥ፣ ምንም አይነት የወደፊት ተስፋ አለማየት፣ እንዲሁም ደግሞ ስለ ሞት በተደጋጋሚ ማሰብ የመሳሰሉት ምልክቶች ካላችሁ ራሳችሁን ፈትሻችሁ ወደ psychiatrist፣ psychologist እንዲሁም ደግሞ የጤና ባለሙያ ጋር እንድትሄዱ ነው። ዶክተር ሶፎንያስ ኤርሚያስ ነኝ። አመሰግናለሁ።